የክርስቲያን የዘሪቱ ልጅ ከልጆቼ ጋር ነው ትምህርት ቤት የሚማረውና ስለ ሆስፒታሉ አንድ ተመሳሳይ information ልንገርህ ብዬ ነው።
አሁን በምን ቃል አንቺን ማጽናናት ይቻላል? ምንስ ምርጥና ጥሩ ቃል ምን ያህልስ ያጽናናሻል? ሰውን አንዳንዴ በቃል ለማጽናናት የሚከብድበት ጊዜ አለ። ከነዚህ ጊዜያቶች አንዱ ደግሞ እንደዚህ አይነት ወቅቶች ናቸው። እኛ ሰዎች ስለሆንን በተሰጠን መጠን ልናጽናና እንሞክራለን። ትላንት ባደረስናችሁ ጥንክር የዘሪቱ ከበደ የመጀመሪያ ወንድ ልጇ እጅግ በሚያሳዝን ሁኔታ በድንገተኛ አደጋ ከዚህ ዓለም በሞት መለየቱን ነግረናችሁ ነበር። በርካቶች ይህንን ጉዳይ እባካችሁ እስከ መጨረሻው ንገሩን ስትሉ ለጉራማይሌ ሚዲያ መልእክት ስትልኩልን ነበረ። እኛም ይህ ጉዳይ እስከ መጨረሻው ምን እንደሆነ ለእናንተ እንደምናደርስ ቃል ገብተን ነበረ። ይህ እጅግ ልብ የሚሰብር አሳዛኝ፣ እጅግ ደግሞ ከባድ የሆነ የእናት ሐዘን ነው። እናት ልጇን ስታጣ በምን ቃልስ ማጽናናት ይቻላል? ይህ እጅግ ያሳዝናል፣ ቅስም ይሰብራል። ነገር ግን ፈጣሪ ያለው ሆኗልና ዘሪቱ ከበደ የመጀመሪያ ወንድ ልጇን በሞት አጥታለች። በበርካቶች ዘንድ መነጋገሪያ የሆነው የዚህ ልጅ ህልፈት ጉዳዩ ምንድን ነው የሚል ነው። በድንገተኛ ህመም ህይወቱ እንዳለፈ የተገለጸው የመጀመሪያ ልጇ በውስጡ ግን በርካታ ጉዳዮች መነጋገሪያ ሆነው እየመጡ ነው። ዛሬም ለጉራማይሌ ሚዲያ የደረሰው መረጃ ትንሽ ነገሮችን በሌላ አቅጣጫ ለማየት የሚያስሞክር ነው። በእርግጥ የዘሪቱ ከበደ ልጅ ታሞ ወይስ ምን ተፈጥሮ ነው የሞተው የሚለው የበርካቶች ጥያቄ ሲሆን ዛሬ ዝርዝሩን ወደ እናንተ ላደርስ መጥቻለሁ። ይደመጣል። ከቅርብ ጊዜ ወዲህ በድንገት ታመው ሆስፒታል ገብተው በዛው የሚቀሩ በርካታ ታዋቂ ግለሰቦች ተበራክተዋል። ታዋቂ ግለሰቦች ስም ስላላቸውና በሚዲያ ስማቸው ስለሚዞር ሞታቸው በፍጥነት ሲሰማ፣ ሌሎች ማንም የማያውቃቸው ድንገት ራሴን አመመኝ፣ ወለም አለኝ፣ ቶንሲል ያዘኝ ብለው ሆስፒታል ገብተው በዛው የቀሩትን ግን ቤት ይቁጠራቸው። ዛሬ የምነግራችሁ መረጃ በርካቶች ከቅርብ ጊዜ ወዲህ ወደ ሆስፒታል ከገቡ በኋላ በዛው የሚቀሩበት ሚስጥር ምንድን ነው የሚለው ነው። በቅርቡ እንኳን በጉራማይሌ ሚዲያ ያደረስናችሁን ጥንክሮች ወደ ኋላ መለስ ብላችሁ ብታዩ በቀላል ህመም ወደ ሆስፒታል ገብተው በዛው ሞተው የቀሩት በርካቶች ናቸው። በሐዋሳ፣ በአዲስ አበባ በተለያዩ ሆስፒታሎች ለታማሚዎች የሚሰጠው የማስታገሻ መድኃኒት በውስጡ ምን ይዟል የሚያስብልም ጭምር ነው። ታምራት ደስታ ተወዳጁ ዘፋኝ፣ ማዲንጎ አፈወርቅ ሌላኛው ድምፃዊ በድንገት አመመኝ ብለው የራሳቸውን መኪና እያሽከረከሩ ወደ ሆስፒታል በገቡበት በዚያው የቀሩበት ምክንያት እስካሁን ድረስ ግልጽ አይደለም። ታምራት ደስታ ትንሽ ራሴን አመም አድርጎኛል ብሎ ራሱ እየነዳት በሄደው መኪና አይዞህ ቶንሲል ነው ያመመ ማስታገሻ እንወጋሃለን ብለው እንደወጉት ወዲያው ተዝለፍልፎ ወደቀም። ከወደቀበት ግን አልተነሳም። በዚያው ለዘላለም ሕይወቱ አለፈ። ዛሬም የምንነግራችሁ የዘሪቱ ከበደ ልጅ እልፈት ምናልባት ከዚህ ጋር ይገናኝ ሆኖ የሚለው የበርካቶች ጥያቄ ሲሆን ለጉራማይሌ ሚዲያ የደረሰው አንድ የድምፅ መልእክትም ይህንን የሚያጠናክር ሆኖም ተገኝቷል። ማዲንጎ አፈወርቅ እንደዚሁም ሌሎችም ታዋቂ ድምፃውያን ወደ ሆስፒታል በድንገተኛ ሕመም ገብተው በዛው ይቀራሉ። ዛሬ መልእክት ያደረሰን ሰው የዘሪቱ የመጀመሪያው ልጅ ክርስቲያን ላቃቸው የሚማርበት ትምህርት ቤት ልጆቹን የሚያስተምር አንድ ወላጅ ነው። ከሳምንት በፊት ልጆቼን ላመጣ ወደ ትምህርት ቤቱ ሳቀና ክርስቲያንን በመልካም ጤንነት አግኝቼዋለሁ። ምናልባት ውስጡ የሚሰማውን ሕመም ፈጣሪ ብቻ ቢያውቀውም እኔ ግን ስመለከተው ከልጆቼ ጋር ፍጹም ደስተኛና ተጫዋች ሆኖ ልክ እንደ ሌላው ጊዜ ሰላማዊ ነበር ይላል። እጅግ ያሳሰበኝ ግን ወደዚህ ሆስፒታል የኔም አክስት ገብታ የነበረ ሲሆን ነገር ግን ሆስፒታል ገብታ በእግሯ እየተራመደች እያወራች እየሳቀች ህመሟን እየተናገረች የገባችው አክስቴ ሆስፒታል ከገባች በኋላ ማስታገሻ ብለው የሰጧት መድኃኒት በዛው እንድትቀር አድርጓታል ይላል።
የኔም አክስት ሰኞ ዕለት አርፋለች፣ ከትላንት ወዲያ ማለት ነው። እና እዛው ሆስፒታል ለአንድ ሳምንት ያህል ተኝታ ነበረ እና መጀመሪያ ስትገባ በእግሯ እየተራመደች እየተናገረች ነው የገባችው።
ከዛ በኋላ ግን በገባች በሁለተኛው ቀን ጀምሮ ሰውነቷ አበጠ፣ መናገር፣ ሰው መለየት አቃታት። ምንም ማድረግ አቅቷት ነው መጨረሻ ላይ ከሆስፒታል አውጥተናት ሰውነቷ አብጦ ቤት ያረፈችውና የሰጧት ማደንዘዣ የሰጧት የወጓት ነበረ። እዛ ከሄደች በኋላ የሰጧት መድኃኒት ነው ሰውነቷን አሳብጦ ራሷን መቆጣጠር እንዳትችል፣ ሰው መለየት እንዳትችል ሆና ያረፈችው።
ልክ ማስታገሻውን እንደተወጋች እግሯ አልሰራም አለ፣ መራመድ አቃታት። አንደበቷ አልናገር አለ፣ አፏ ተያዘ። ከዛም ብሶ ደግሞ የምታውቃቸውን ሰዎች ጭምር መለየት አቃታት። እኛም እጅግ ተደናግጠን ሰውነቷ ማበጥ ሲጀምር ከሆስፒታል አውጥተን ወደ ቤት ወሰድናት። ነገር ግን ልትተርፍ አልቻለችም። ቤት እንደወሰድናት በዛው ሕይወቷ አለፈ ያለው ይህ ግለሰብ ክርስቲያንም የገባው አክስቴ ወደ ታከመችበት ሐኪም ቤት መሆኑ እንድጠራጠር አድርጎኛል ሲል የድምፅ መልእክቱን ላከም። ታዲያ አክስቴ የገባችበት ሆስፒታል የገባው ክርስቲያን ምናልባት የማስታገሻ መድኃኒቱ የሆነ ወይ ሕይወቱ እንዲያልፍ ያደረገው የሚለው ምንም እንኳን እርግጠኛ ባልሆንም ይጣራ ባይነኝ ነው የሚለው መልእክቱን የላከልን የጉራማይሌ ሚዲያ አድማጫችን ተመልካቻችን። በርካቶችም ጥያቄውን እንዳነሳችሁት እናውቃለን። በተለያዩ የመልእክት ሳጥኖቻችንም ስትልኩልን ነበር። ይህንን ጉዳይ ፖሊስ እንዲያጣራ እኛም እየጠየቅን እስከ መጨረሻ ድረስ የሚወጣውንም የምንነግራችሁ ነው የሚሆነው። ዘሪቱ ከበደ በቅርብ ጊዜ በመድረክ ላይ ቀርባ አንድ ንግግር ተናግራ ነበረ። እናትነት ዘላለማዊ ሸክም ነው ስትል ተናገረች። በቅርቡ አራተኛ ልጄን ተገላግያለሁ። እናትነትን እንደ አዲስ እየተለማመድኩት ነው። የእናትነት ጸጋ እጅግ ደስ የሚያሰኝ ነው ያለችው ዘሪቱ ከበደ፣ ነገር ግን ይህንን በተናገረችበት መድረክ ሳምንት አንድ ልጇ ሕይወቷ አለፈ። እጅግ ያሳዝናል።
እና በዚህ አጋጣሚ አሁን እናንተ መካከል እንድገኝ እርጥብ ልጄን ይዛ በቤት ያለችውን እናቴን አመሰግናለሁ። እንግዲህ እኔ እናትነትን ብቁ ሆኜ የተቀበልኩት አይደለም። አሁን እንኳን ጠና ብያለሁ፣ ትልቅ ሰው ሆኛለሁ። ሙሉ ሰው ለመባል ከተጠሩት ነኝ። የመጀመሪያዎቹ የእናትነት experience ኦቼ ግን እንኳን የሰውን ልጅ የሚያህል ባደራ ልቀበል ራሴን እንኳን በሚገባ እማላቅበት፣ ለምን እንደመጣው መጨረሻዬ ምን እንደሆነ እማላቅበት ወቅት ላይ ነው እግዚአብሔር ያመነኝ። እና ግን ብቁ ስለሆንኩ ሳይሆን ሊያበቃኝ ነው ያመነው። እና እናትነትን ሳስብ ለብቁዎች የሚሰጥ አይደለም፣ እንድንበቃ የሚሰጥ ነው። ሰውነት መስጠት አይደል? የሰውነት ጥጉ መጨረሻው አምላክን መምሰል ነው። ያ ደግሞ መስጠት ነው። መስጠት ደግሞ ቀላል አይደለም። መስጠት ድንገት አይመጣም። መስጠት ያረገዝን ቀን አይመጣም። እናትነትንም ወዲያው እንደተዋወቅነው አይመጣም። በሂደት በልምምድ ግን ያንን ያለማምደናል፣ ያንን ትልቅነት ማለት ነው። በዚህ በወደቀ ዓለም ስንኖር የሰውነትን መጨረሻውን አናየውም፣ የክብሩን ጥግ አናየውም። ምናልባት ግን እናትነት ትንሽ ያሳየናል ብዬ አምናለሁ። ለምን? ራስን መካድ ስላለው። እኔ እኔ ለእኔ የምንለውን ሰዎች እኔን ባዮች ስለሚያደርገን ማለት ነው። ያንን ትልቅነት በቃ ሳንችለው ጸጋ ስላለው ስለሚያስችለን ማለት ነው። እናትነት ትልቅ ነው። የተባረኩበት፣ እግዚአብሔርን እማመሰግንበት እድል ነው። እና በዚህ አጋጣሚ እናት መሆንን ለታደሉት፣ በተለይ ለዘመኔ ሴቶች፣ ለታናናሾቼ በተለይ ይህንን ጥሪ፣ ይህንን አገልግሎት እንዲያከብሩት፣ ምናልባት እኔ ብዙ ዓመት ፈጅቼ አርፌበት ይሆናል በሙሉ ልቤ፣ እንደዛ እንዳይሆንባቸው ትልቅ ነው። መዘግየት አይደለም፣ እጅ መስጠት አይደለም፣ መቅረት አይደለም፣ እንደውም ከፍታው ነው። ምንም ከዚህ በላይ የምንሰጠው የለም። እናት ስንሆን መክሊት ስለሆነ፣ አደራ ስለሆነ፣ ሳንበቃ የታመንበት ስለሆነ እንደውም እጅግ እንድናከብረው፣
በዚህ መድረክ ላይ ስለ እናትነት ጥልቅ ንግግር ያደረገችው ዘሪቱም ለዚህም ነው ይህ መልእክት ለእሷ የተጻፈው። አሁን በምን ቃል አንቺን ማጽናናት ይቻላል? ምንስ ምርጥና ጥሩ ቃል ምን ያህል ያጽናናሻል? ሰውን አንዳንዴ በቃል ለማጽናናት የሚከብድበት ጊዜ አለ። ነገር ግን ሰዎችን የሚያጽናና አንድ አለ። በስብራት ወቅት መጠገን የሚችል አንድ ግን በታላቅ ሐዘን መሃል መጽናናት የሚሆን አንድ ግን አለ። ለአእምሮ ጩኸት፣ ለልብ ስብራት መልስን መስጠት የሚችል አንድ ግን አለ። የብርታት ጥግም አንድ ግን አለ። ውስጥን በሰላም መጠበቅ የሚችል፣ ሰዎች በጫማችን ገብተው የህመማችን ልክ ምን እንደሆነ ባይገባቸውም አንድ ግን ልጁን በእኛ ስለኛ የተነጠቀ እርሱ ግን ይገባዋል። እርሱ ለሐዘናችን መጽናናት፣ ሰዎች ለማይችሉት የውስጥ ጥያቄ እረፍት፣ ቁስልሽ የሚገባው ህመምሽ የሚያመው አንድ አለ። እርሱ አምላክሽ ወዳጅሽ እግዚአብሔር፣ እርሱ መጽናናት ይሁንሽ። ለልብሽ መልስ ቃልን ይስጥሽ። እርሱ ለልጆችሽ መጽናናት ምክንያት ይሁንሽ። ከሰዎች ቃል ባለፈ የማይቻል የሚመስለውን ይህንን ጊዜ ያሳልፍሻል። እርሱ ያጽናሽ፣ መንፈስ ቅዱስ ያጽናናሽ። ዘሪቱ ከበደ በጥልቅ ሐዘን በከባድ ሐዘን ስትገኝ መንፈስ ቅዱስ እግዚአብሔር ያጽናናት የሚለውን መልእክትም ልናደርሳት ወደናል። እንደነገርናችሁ የልጇ የሞት ጉዳይ በበርካቶች ዘንድ መነጋገሪያ ሲሆን መጨረሻውን ለእናንተ እንደምናደርስ ቃል እየገባው የሕክምና ስህተት ይሆን ወይ የተባለበት ጉዳይ ግን ፖሊስ ሊያጣራው የሚገባው ጉዳይ እንደሆነ በርካቶች በውስጥ እየላኩልን ያለው መልእክት ያስረዳል። እኛም ይህንን ጉዳይ እስከ መጨረሻው የምንከታተለው ሲሆን ለዘሪቱ ከበደ፣ ለባለቤቷ አላቃቸው፣ ለልጆቿ እንዲሁም ለወዳጅ ዘመዶቿና ለአድናቂዎቿ ከልብ የሆነ መጽናናትን እየተመኘን ይህንን ጉዳይ እስከ መጨረሻው ተከታትለን ወደ እናንተም የምናደርስ መሆኑን በአክብሮት እንገልጻለን። የሆስፒታሉ ስም ለጊዜው እንዲጠቀስ ስላልተፈለገ እንጂ የሆስፒታሉን ስም በቀጣይ ጥንክሮቻችን የምናደርሳችሁ ይሆናል። ውድ የጉራማይሌ ሚዲያ አድማጭ ተመልካቾች፣ ከኔ ጋር ስለነበራችሁ ከልብ እያመሰገንኩኝ ቻናላችን አዲስ የሆናችሁ በሙሉ የደውል ምልክቷን መጫንና subscribe ማድረግ ቤተሰብ እንድትሆኑ በአክብሮት እጋብዛችኋለሁ። ቤተሰብ ስትሆኑ በየዕለቱ የምናደርሳቸው ወሳኝ፣ አስተማማኝ፣ ሰበርና ትኩስ መረጃዎች እንዲህ በአማረ መልኩ ወደ እናንተ ይደርሳሉ። ከእናንተ የሚጠበቀው የደውል ምልክቷን መጫንና subscribe ማድረግ ቤተሰብ መሆን ብቻ ነው። ዘሪቱ ከበደ፣ ፈጣሪ ለወዳጅ ዘመዶችሽ፣ ለአንቺም ለልጆችሽ፣ ለመላው ቤተሰብሽ መጽናናት ይሁንሽ። ሰላም ለዓለማችን ይሁን። ሰላም ለኢትዮጵያም።